ለኢትዮጵያ ደግሜ የማረጋግጥላት ነገር ቢኖር የግብፅን ድርሻ አንዲት ቅንጣት ነጥብ መንካት እንደማትችል ነው ሲሉ ፕሬዝዳንት አብዱልፈታህ አልሲሲ በድጋሚ ማስፈራራታቸው ተሰማ። ፕሬዝዳንቱ ፈጣሪ የሰጠንን ውሃ እነካለሁ የሚል ካለ ይሞክረን፣ እጃችንን አጣጥፈን አንቀመጥም በማለት ፕሬዝዳንቱ አሁንም ማስፈራራታቸውን ቀጥለዋል። ሙሉ ንግግራቸውን የምትሰሙት ይሆናል። በኦሮሚያም ሆነ በአማራ ብልጽግና ያሉ ሁሉም አመራሮች የአብይን ራዕይ ይቀበላሉ ብዬ አላምንም ሲል ጋዜጠኛ ሲሳይ አጌና ተናገረ። በኢትዮጵያ ከ1983 ዓ.ም በፊት አማራ የሚባል ክልልም ሆነ ኦሮሚያ የሚባል ክልል አልነበረም። ነገር ግን አሁን ላይ በሁለቱም በኩል አንድ ሀገር እናቆማለን የሚል የማይሳካ ቅዠትን የሚያስቡና ያንንም ለማስፈጸም የሚውተረተሩ ኃይሎችና ተላላኪ ግለሰቦች አርፎ ቢቀመጡ መልካም ነው ሲል ጋዜጠኛ ሲሳይ አጌና ተናግሯል። ለመሆኑ የገመድ ጉተታው በእነማን መካከል ነው የሚለውን ጨምሮ በዝርዝር የምንመለከተው ጉዳይ ነው። በብዙ ኢትዮጵያውያን ዘንድ ቅሬታን የፈጠረው የጅቡቲው ፕሬዝደንት የትዊተር ጽሑፍ ባልተገባ መንገድ ተተርጉሟል ተባለ። ለመሆኑ መልእክቱ ምንድነው የሚለውን የምንነግራችሁ ይሆናል። የኢትዮጵያዊቷ የበረራ አስተናጋጅ ሰላማዊት እጅጉ እስር ብዙ እያነጋገረ ነው። ግለሰቧ ለአደራ በተረከበችው ስዕል ውስጥ ኮኬን በመገኘቱ ነው ለእስር የተዳረገችው የምትለው እህቷ በእሷ እስር ምክንያት እናቷም የደም ግፊታቸው መጨመሩንና ልጇም እናቴን እያለ በመሆኑ ጉዳዩ በአገር ቤት እንዲታይ የተደረገው ጥረት አልተሳካም እያለች ነው። የእጽ አዘዋዋሪዎቹ እንዴት ሸወዷት የሚለውን ጨምሮ የምትሰሙት ይሆናል። ድርድሩን ህብረቱ ብቻ እንዲመራ እንሻለን፣ ከዚህ ቅንጣት ታክል ዝንፍ አንልም ሲሉ ዶክተር ኢንጂነር ስለሺ በቀለ የኢትዮጵያን የማይቀየርና የጸና አቋም ግልጽ በሆነ አማርኛ ያሳወቁበትን የዛሬውን መግለጫን በቆይታችን አካተነዋል። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምሮ ሌሎች ጉዳዮችንም በዝርዝር የምትሰሙበት የመጋቢት 29 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት የሚደርሶት ይሆናል። ስለምትከታተሉን ከልብ እናመሰግናለን። በኦሮሚያም ሆነ በአማራ ብልጽግና ያሉ ሁሉም አመራሮች የአብይን ራዕይ ይቀበላሉ ብዬ አላምንም ሲል ጋዜጠኛ ሲሳይ አጌና ተናገረ። በትላንትናው ዕለት የኦሮሚያና የአማራ ብልጽግና ፓርቲ በክልላቸው ላይ ሰላምን ለማስፈን በሚል በጋራ ለመስራት መምከራቸውን መነሻው ባደረገው የኢሳት ዕለታዊ የውይይት ፕሮግራም ላይ የተሰየመው ጋዜጠኛ ሲሳይ አጌና በኦሮሚያም ሆነ በአማራ ብልጽግና ያሉ ሁሉም አመራሮች የአብይን ራዕይ ይቀበላሉ ብዬ አላምንም ሲል ተደምጧል። የኦሮሚያ ክልልና የአማራ ክልል እንደ አመራር በህዝቡ ዘንድ ከፍተኛ ተቀባይነት የነበራቸውን ግለሰቦች ማጣታቸውን ያስታወሰው ጋዜጠኛ ሲሳይ ለአብነትም የጠቅላይ ሚኒስትር አብይ አህመድ ቀኝ እጅ የነበሩትን አቶ ለማ መገርሳን በመጥቀስ ሁለቱም ክልሎች ይህን ከግምት ውስጥ ሊያስገቡ እንደሚገባና አንደኛው ተበዳይ ሌላኛው በዳይ ማድረጉ የትም አያደርስም ሲል ገልጿል። አሁን ላይ ያሉት የአማራም ሆነ የኦሮሚያ ብልጽግና አመራሮች የጠቅላይ ሚኒስትር አብይ አህመድን ራዕይ ይቀበሉታል ለማለት ይከብዳል። በሁለቱም በኩል በተቃራኒው ሌላ ዓላማን የሚያራምዱ ከፍተኛ አመራሮች ተሰግስገዋል ብሏል። የኦሮሚያ ብልጽግና የአብይን ራዕይ አይደግፍም ማለት ግን አይቻልም ያለው ጋዜጠኛ ሲሳይ አጌና ይህንንም ሲያብራራ በጅምላ ፓርቲው የእርሳቸውን ራዕይ አይቀበልም ወደሚል የተሳሳተ ፍረጃ የሚያመራ ነው ሲል በአማራ ብልጽግናም በኩል በተመሳሳይ መልኩ ነው ብሏል። በሁለቱም በኩል ትላንት ላይ ቆመው ያልተገባ እሰጥ አገባ ውስጥ ያሉ እንዲሁም የስልጣን ፍላጎትን መነሻ ያደረጉ ገመድ ጉተታዎች አሉ። ለዛም መሰሎቻቸውን በመፈለግ ጠንካራ ኃይል እንፈጥራለን ብለው የሚሰሩ ግለሰቦች እንዳሉ አንስቷል ጋዜጠኛ ሲሳይ አጌና። ጋዜጠኛ ሲሳይ አክሎም እዚህ ላይ ግን ሁላችንም ልንረዳው የሚገባው አንድ ነገር አለ። እርሱም ኢትዮጵያን ከማቆም ውጪ ያለው ነገር የሲኦል መንገድ ነው። ይህም መንገድ መቆሚያ የለውም ሲል አንድ ቋንቋ፣ አንድ እምነት፣ አንድ ብሔር ያላት ሶማሊያ ለዚህ ትልቅ ማሳያ ናት በማለት በኢትዮጵያ ላይም ያንን ለመድገም የሚደረገው ትንቅንቅ አያዋጣም ብሏል። በኢትዮጵያ ከ1983 ዓመተ ምህረት በፊት አማራ የሚባል ክልልም ሆነ ኦሮሚያ የሚባል ክልል አልነበረም። ነገር ግን አሁን ላይ በሁለቱም በኩል አንድ ሀገር እናቆማለን የሚል የማይሳካ ቅዠትን የሚያስቡና ያንንም ለማስፈጸም የሚውተረተሩ ኃይሎችና ተላላኪ ግለሰቦች አርፎ ቢቀመጡ መልካም ነው ሲል ጋዜጠኛ ሲሳይ አጌና ተናግሯል። በትላንቱ የአማራና የኦሮሚያ ክልል ከፍተኛ አመራሮች ባደረጉት ውይይት ላይ በሁለቱም ክልሎች በሚፈጠሩ የጸጥታ ችግሮችን ተከትሎ በንጹሃን ዜጎች ላይ እየደረሰ ያለውን ሞትና መፈናቀል በፍጥነት ማስቆም፣ የግጭቱ ጠንሳሾችና ተዋናዮች ላይ አስፈላጊውን እርምጃ መውሰድ፣ በተከሰቱ ግጭቶች ጉዳት የደረሰባቸው ወገኖች ፍትህ እንዲያገኙና ለሕግ እንዲቀርቡ ማድረግ፣ የተፈናቀሉ ወገኖች ወደ ቤት ንብረታቸው በፍጥነት መመለስና ማቋቋም እንዲሁም በሁለቱም ክልሎች ዘላቂ ሰላም ከማስፈን አኳያ በትብብር ለመስራት በሚያስችል ሁኔታ ላይ የሁለቱ ክልሎች አመራሮች በውይይታቸው ማንሳታቸው ይታወቃል። ለኢትዮጵያ ደግሜ የማረጋግጥላት ነገር ቢኖር የግብፅን ድርሻ አንዲት ቅንጣት ነጥብ መንካት እንደማትችል ነው ሲሉ ፕሬዝደንት አብዱልፈታህ አልሲሲ በድጋሚ ማስፈራራታቸው ተሰማ። ለ3 ቀናት በኮንጎ ኪንሻሳ ሲካሄድ የቆየው የታላቁ የህዳሴ ግድብ ግንባታ ሶስትዮሽ ድርድር ያለምንም አዲስ የስምምነት አቋም መጠናቀቁን ተከትሎ የኢትዮጵያ፣ ግብፅና ሱዳን የውጭ ጉዳይ ሚኒስቴሮች አቋማቸውን ያሳወቁበትን መግለጫ ማውጣታቸው የሚታወቅ ነው። ታዲያ የኪንሻሳው የድርድር መድረክ ከመደረጉም አስቀድሞ በስዊዝ ካናል ተገኝተው ንግግር ያደረጉት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኢትዮጵያ ከስምምነት ላይ ሳይደረስ ሁለተኛ የውሃ ሙሊት ማድረግ ቀርቶ ቅንጣት ጠብታ መጠቀም አትችልም ሲሉ ማስፈራራታቸው የሚታወስ ሲሆን ዛሬም በተገኙበት የፕሮጀክት ምረቃ ላይ ሁሉ ማስፈራራታቸውን እንደቀጠሉ ነው። በዛሬው ዕለትም በአንድ የፕሮጀክት ሂደት ላይ ተገኝተው ንግግር ያደረጉት ፕሬዝደንት አብዱልፈታህ አልሲሲ ለኢትዮጵያ ደግሜ የማረጋግጥላት ነገር ቢኖር የግብፅን ድርሻ አንዲት ቅንጣት ነጥብ መንካት እንደማትችል ነው። ብዙ ኢትዮጵያውያኖች ውሃ እየሰፈሩ የሚሰጡን ይመስል ውሃው የኛ ነው ይላሉ። ለእነርሱ የምንላቸው ነገር ቢኖር ውሃው የፈጣሪ ነው፣ የፈጠረውም ወደ ግብፅ እንዲወርድ ያደረገውም ፈጣሪያችን ነው ሲሉ ፈጣሪ የሰጠንን ውሃ እከለክላለሁ የሚል ካለ ይሞክር፣ እጃችንን አጣጥፈን አንቀመጥም በማለት ፕሬዝዳንት አብዱልፈታህ አልሲሲ አሁንም ማስፈራራታቸውን ቀጥለዋል። በመጨረሻም ፕሬዝደንቱ አሁንም ቢሆን ግን ውሃውን ለሁላችንም ልማት እንዲውል መስማማት ይሻለናል፣ የሰላም በሮች አሁንም ክፍት ናቸው ሲሉ እንደተለመደው በንግግራቸው መቋጫ ሰላም ወዳድ እንደሆኑ ለማስመሰል ሞክረዋል። ፕሬዝደንት አብዱልፈታህ አልሲሲ። በብዙ ኢትዮጵያውያን ዘንድ ቅሬታ የፈጠረው የጅቡቲው ፕሬዝደንት የትዊተር ጽሑፍ ባልተገባ መንገድ ተተርጉሟል ተባለ። የጅቡቲው ፕሬዝደንት ኢስማኤል ኦማር ጊሌ ባሳለፍነው ቅዳሜ በፈረንሳይኛ ቋንቋ ለተከታዮቻቸው ስለ አዋሽ ውሃ በትዊተር ገጻቸው ላይ ትዊት አድርገው ነበር። ይህ የፕሬዝደንቱ ሀሳብ በጎግል መተርጎሚያ መሰረት ወደ እንግሊዘኛ ሲተረጎም ጅቡቲ ለዜጎቿ ከአዋሽ ወንዝ ለማድረስ ትግሏን ትቀጥላለች የሚል ሀሳብን ያዘለ ነው። የፕሬዝደንቱ የፈረንሳይኛ ቀጥተኛ ትርጉም ደግሞ ከአሁን በኋላ ትኩረታችንን ለዜጎቻችን የንጹህ የመጠጥ ውሃ እጅግ ጠቃሚ ከሆነው ከአዋሽ ወንዝ ማግኘቱ ላይ እናደርጋለን። ጉዳዩ በአካባቢው ዋነኛ ፈተና ቢሆንም ችግሩን መፍታት እንፈልጋለን ይላል። ፕሬዝደንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ተቃውሞ ሲበዛባቸው ከተወሰነ ቆይታ በኋላ አጥፍተውታል። ይሁንና አዋሽ የኢትዮጵያ ወንዝ ከመሆኑም በተጨማሪ ከኢትዮጵያ ውጪ እንደማይፈስ እየታወቀ ጅቡቲ ስለምን ይህን ልትል ቻለች የሚለው ሀሳብ በብዙ ኢትዮጵያውያን ዘንድ ቅሬታን ፈጥሯል። ብዙዎችም ከወቅቱ የፖለቲካና የዲፕሎማሲ ትኩሳት ተነስታ ጅቡቲም ልታጠቃን ትፈልጋለች ማለት ነው የሚሉ የስጋት ሀሳቦችን አንስተዋል። አልአይን አማርኛ በፕሬዝደንቱ የትዊተር ጽሑፍ ጉዳይ በኢትዮጵያ የጅቡቲ አምባሳደር መሐመድ እንድሪስን ጠይቋል። አምባሳደሩ እንዳሉት ፕሬዝደንት ኢስማኤል ኦማር ጌሌ ትዊት ያደረጉት ሀሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጎግል ትርጉም ወደ እንግሊዝኛ ሲቀየር ነው ብለዋል። ኢትዮጵያና ጅቡቲ መቼም የማይናወጥ ወዳጅነት ያላቸው ሀገር ናቸው ያሉት አምባሳደሩ ሀገራቸው ከኢትዮጵያ ንጹህ የመጠጥ ውሃ እያገኘች መሆኑን ተናግረዋል። ጅቡቲ በፍጹም በአዋሽ ወንዝ ጉዳይ ፍላጎትም ይሁን ጥያቄ የላትም። ከኢትዮጵያ ጋር ያለን ወዳጅነት ጽኑና ለአፍሪካውያንም ምሳሌ የሚሆን ነውም ብለዋል አምባሳደር መሐመድ። ጅቡቲ በኢትዮጵያ በ330 ሚሊዮን ዶላር በራሷ ወጪ 220 ኪሎ ሜትር የሚረዝም የውሃ ማስተላለፊያ መስመር በመገንባት ከፈረንጆቹ 2019 አንስቶ 900 ሺህ ለሚሆኑ ዜጎቿ በነፃ ንጹህ የመጠጥ ውሃ በማግኘት ላይ ትገኛለች።
ድርድሩን ህብረቱ ብቻ እንዲመራ እንሻለን፣ ከዚህ ቅንጣት ታክል ዝንፍ አንልም ሲሉ ዶክተር ኢንጂነር ስለሺ በቀለ ገለጹ። ከሰሞኑ በዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ በተካሄደው የግድቡ የድርድር ሂደት ግምገማ ላይ ሱዳን ድርድሩ በአፍሪካ ህብረት እንዲመራ ፍላጎት እንደነበራት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናገሩ። ሚኒስትሩ የግምገማውን ሂደት በተመለከተ ዛሬ መግለጫ ሰጥተዋል። በመግለጫቸው ግምገማው እሁድ ማታ ነበር የተጀመረው ያሉ ሲሆን ሱዳን የድርድሩን አካሄድ የመቀየር ዓላማ እንደነበራት ገልጸዋል። ድርድሩ በአፍሪካ ህብረት እንዲመራና ሌሎች ተዋናያኖች አብረው ድርድሩን እንዲመሩ ይፈልጉ እንደነበረም ነው የተናገሩት። ግብጽ ይህን የሱዳን ሀሳብ ትደግፍ ነበር ብለዋል ሚኒስትሩ። ሆኖም ኢትዮጵያ ይህን አልተቀበለችም። እንደ ሚኒስትሩ ገለጻ ከሆነ ታዛቢዎቹ ባሉበት እንዲቀጥሉም ኢትዮጵያ ትፈልጋለች ብለዋል። አፍሪካ ህብረት፣ ደቡብ አፍሪካና ሌሎችም ባሉበት እንዲቀጥሉ እንጂ ከህብረቱ ሊቀመንበር እኩል ድርድሩን እንዲያመቻቹ አንፈልግም ሲሉም ነው ያስቀመጡት። የደቡብ አፍሪካ ታዛቢነት ሚና መቀጠል እንዳለበትም ገልጸዋል። ከታዛቢዎች ልምድና እውቀት ሀሳብ ማግኘት ካለብን ሶስታችንም ተነጋግረን መሆን አለበት በሚል ያሳወቀችም ሲሆን ፌሊክስ ሺሴኬዲ የሀገራቸውንና የህብረቱን ባለሙያዎች በነጻነት ለመጠቀም እንደሚችሉና እንደዚህ አድርጉ እንደዚህ አታድርጉ ሊባል እንደማይገባ ማሳሰቧንም ነው ሚኒስትሩ የገለጹት። ኢትዮጵያ በዚህ ግድብ $1 ካላገኘች ሱዳን 2 ወይም $3 ታገኛለች ሲሉ ገልጸዋል ዶክተር ኢንጂነር ስለሺ። ድርድሩን ከ15 ቀናት በኋላ የማስቀጠል ፍላጎቶችም ነበሩ። ሆኖም የድርድሩን መሪ ሀሳብ ባለመያዙ ምክንያት መሪው በሚጠሩበት ጊዜ እንዲቀጥል ስምምነት ላይ ተደርሷል ብለዋል። የህብረቱ ሊቀመንበር ሚና ሊሸረሸር አይገባም የሚል አቋም ያላት ኢትዮጵያ ድርድሩ አሁንም ቢሆን እንዲቀጥል ያላትን ፍላጎት ደግማ አሳውቃለች። ለሰጠችው ከፍተኛ ትኩረትና ላደረገችው አቀባበል ኮንጎን ያመሰገኑት ሚኒስትሩ በአህጉራችን ሙሉ ለሙሉ እንተማመናለን፣ ድርድሩን ህብረቱ ብቻ እንዲመራ እንሻለን፣ ከዚህ ቅንጣት ታህል ዝንፍ አንልም፣ ለናይል ብቻ አይደለም ዛምቤዚም ሌላ አለ ሲሉ አክለዋል ዶክተር ኢንጂነር ስለሺ በቀለ። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም። ኢትዮጵያዊቷ የበረራ አስተናጋጅ ለአደራ በተረከበችው ስዕል ውስጥ ኮኬን በመገኘቱ በቱርክ አገር ታሰረች። የኢትዮጵያ አየር መንገድ የበረራ አስተናጋጅ የሆነችው ሰላማዊት እጅጉ በአደራ ወደ ቱርክ የወሰደቻቸው ሁለት ስዕሎች ላይ ኮኬን ተገኝቶባቸዋል በሚል በእስር ላይ እንደምትገኝ ቢቢሲ ከቤተሰቦቿ ተረድቻለሁ ብሏል። እንደ ታናሽ እህቷ ቤተልሔም እጅጉ ከሆነ ሰላማዊት በአሁኑ ወቅት በቱርኳ ከተማ ኢስታንቡል 1.6 ኪሎ ግራም የሚመዝን ኮኬን የተባለውን አደንዛዥ እጽ ይዛ ስትገባ ተገኝታለች በሚል ከታሰረች 13 ቀናትን አስቆጥራለች ብላለች። በኢስታንቡል አየር ማረፊያ ስትደርስ በቁጥጥር ስር የዋለችው ሰላማዊት እጅጉን ወደ ሀገሯ ለመመለስ በአየር ማረፊያ ከሚገኙ የጸጥታ ኃይሎችና የውጭ ጉዳይ ሚኒስቴር ጋር ለመደራደር በቱርክ የሚገኘው የኢትዮጵያ ኤምባሲና ቆንስላ ከፍተኛ ጥረት ቢያደርግም ሊሳካ እንዳልቻለ የኢስታንቡል ቆንስላ ጄኔራል አቶ ወንድሙ ገዛኸኝ ገልጸዋል። ሰላማዊት በኢስታንቡል አየር ማረፊያ በቁጥጥር ስር መዋሏ ሲሰማ በኢስታንቡል የሚገኘው ቆንስላ ወደ ሀገሯ እንዲመልሷት ወይም deport እንዲያደርጓት የአየር ማረፊያ ጸጥታ ኃይሎችን መጠየቁን እንዲሁም ድርድር ለማድረግ በርካታ ጥረት ማድረጉን አቶ ወንድሙ አስረድተዋል። ቆንስላውን በራሱ የኮኬን መነሻውን ለማግኘት በሚል ግለሰቧ ተመልሳ የሰጧትን ሰዎች እንድትጠቁም ለማድረግ እንድትመለስ ቢደራደርም ነገር ግን የአየር ማረፊያ ጸጥታ ኃይሎች ወንጀሉ የተፈጸመው በክልላችን ስለሆነ ወደ ኋላ የምንመልስበት ምንም ምክንያት የለም የሚል መልስ ሰጥቷቸዋል። በተመሳሳይ አንካራ በሚገኘው የኢትዮጵያ ኤምባሲ በኩል የቱርክ የውጭ ጉዳይ ሚኒስቴር ወደ ሀገሯ እንድትመለስ የጠየቁ ቢሆንም በተመሳሳይ መልኩ የተሰጣቸው ምላሽ ወንጀሉ በተገኘበት ነው የምትዳኘው፣ ወደ ኋላ የምትመለስበት ምንም ምክንያት የለም የሚል መልስ ሰጥተዋል። የበረራ አስተናጋጇን ጉዳይ ቤተሰቦቿ በአሁኑ ወቅት ጠበቃ ቀጥረው እየተከታተሉ ነው የተባለ ሲሆን ጡት የሚጠባ ሕፃን ልጅ ስላላት የፍርድ ሂደቱ ኢትዮጵያ ውስጥ እንዲሆንና ሕፃኑን የምታይበትን ሁኔታ እንዲመቻችም እየጠየቁ መሆኑም ተነግሯል። በኢትዮጵያ አየር መንገድ የበረራ አስተናጋጅ የሆነችው ሰላማዊት እጅጉ ረቡዕ መጋቢት 15 ቀን 2013 ዓ.ም ወደ አመሻሹ 4 ሰዓት ላይ ነው ወደ ቱርክ የበረረችው። እንደ እህቷ ከሆነ ከዕለቱ ቀድሞ አንዲት ሴት ሁለት በቆዳ የተሰሩ ባህላዊ ስዕሎችን በአደራ እንድታደርስላት በስልክ ስትጠይቃት አልወስድም በማለት አንገራግራ የነበረ ቢሆንም ግለሰቧ ሁልጊዜም የምትልካቸው ስዕሎች እንደሆኑ ነግራ በማግባባት በዕለቱም ዘግይታ እቃውን በመላኳ የአየር መንገድ ሰርቪስ መኪናም አምልጧታል ብላለች።
ሆኖም በመጨረሻ ግለሰቧ እንደምታደርስላትና መኪናም እንደምትልክ በመንገር በሌላ አሽከርካሪ ሁለት በቆዳ የተወጠሩና ዳር ዳራቸውን ጸጉር ያላቸው ባህላዊ ስዕሎችን በሌላ ግለሰብ መላኳን ተናግራለች። በወቅቱ ሰላማዊት አርፍዳ ስለነበር እቃውን ለማየትም ሆነ ለመፈተሽ ጊዜው እንዳልነበራት የምትናገረው ቤተልሔም ሻንጣው ላይ አስገብታ ወደ በረራዋ አቅንታለች ብላለች። እቃውን የያዘችው የበረራው አስተናጋጇ አዲስ አበባ አየር ማረፊያ ምንም ያላጋጠማት ሲሆን ኢስታንቡል ስትደርስ በቁጥጥር ስር ውላለች። በኢስታንቡል ስለ ጉዳዩ ምንም እንደማታውቅና ስዕሎቹን በአደራ አድርሽልኝ እንደተባለች ተናግራ ይቀበሏታል የተባሉ ሰዎችን ብታስይዝም ግለሰቦቹ ሊያምኑ እንዳልቻሉም ነው እህቷ የተናገረችው።